ሰላም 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 ብያለሁ ለመላው ኢትዮጵያ በሙሉ፣ እንደምን አላችሁልኝ? ሰላም ናችሁ? ዛሬ የቀረብኩት ርዕስ ሼክ ወይም ሸክ ሼክ መሐመድ አላሙዲ። ሼክ መሐመድ አላሙዲ በሀገራችን በኢትዮጵያ የኢትዮጵያን ወይም የመንግስት ሀብት ሰብስቦ የያዘው ሼክ መሐመድ አላሙዲን ነው። አጠቃላይ የኢትዮጵያን የመንግስት የተባለውን ሀብት የያዘው ሼክ መሐመድ አላሙዲ ነው። ለምሳሌ የመንግስትን ሀብት ሼክ መሐመድ አላሙዲን የያዘው ማለት መጪው ትውልድ የተማረው ኃይል በተለያየ department ወይም field የተማረው ባጀት ሊያጣ ነው ማለት ነው። ምን እየሆነ ነው? ያ ሁሉ ትውልድ በአንድ አረብ፣ በአንድ ሼክ፣ በአንድ ሼክ መሐመድ አላሙዲ ኢትዮጵያ እየተሽከረከረች ነው። ኢትዮጵያን እየገዛት ያለው ሼክ መሐመድ አላሙዲ እንጂ ሌላ ጠቅላይ ሚኒስቴር ያላት አይመስለኝም። እዛ ጋር የያዘው የመንግስት ሀብት ጠቅሎ የያዘ ማለት መጪው ትውልድ እየተማረ በተለያየ department ና field እየረገፈ ነው ያለው። ለምን ባጀቱ እየተለቀቀለት አይደለም? ይዞታል ሼክ መሐመድ አላሙዲ ንብረቱ። ለምሳሌ ልቅጠር እንኳን ቢል፣ በግሉ ቢቀጥር ከአንድ ፋብሪካ ላይ ለምሳሌ ዳሽን ቢራን ብንወስድ ከዳሽን ቢራ ለሰራተኞቹ ከ100% ከእጅ ወደ አፍ እንዲበሉ ከ100% ለሰራተኛው 15%ቱን ይስጣቸው። 80%ቱ የት ነው ያለው? ሳውዲ አረቢያ ነው ያለው። ሳውዲ አረቢያ አስገብቶታል። ስለዚህ ያ ሰራተኛ ከእጅ ወደ አፍ ጠግቦ እንኳን በቀን አንዴ እንኳን በልቶ አያድርም። የቤት ኪራይ አለ፣ ውሃ መብራት መክፈል አለ፣ ስልክ መክፈል አለ፣ የታክሲ አለ። ከእጅ ወደ አፍ የሚሰጣቸው ብር ራሱ እነኛ ባለስልጣንን ተብዬዎቹ ራሱ በሱ ተቀጥረው የሚኖሩ ኢትዮጵያዊ ተጽዕኖ እያሳደረባቸው ነው። ሁለተኛ ልክ ያን የመንግስት በሀብት ሰብስቦ ያዘ ማለት መጪው ትውልድ እየረገፈና እየተጎዳ ነው ያለው። ሼክ መሐመድ አላሙዲ እውነት 100% 50% ኢትዮጵያዊ 50% አረቢያ ቢሆን ወይም ደግሞ ሳውዲ አረቢያ ነው ብንልም እውነት እንትን ኢትዮጵያዊ ነክ ኢትዮጵያዊ ስጋነት ቢኖርበት ኖሮ የሳውዲ አረቢያ የሚሰቃዩትን የኢትዮጵያ ሕዝብ ይታደጋቸው ነበረ። በፍጹም ሼክ መሐመድ አላሙዲ የኢትዮጵያ ዘር የለበትም። ሙሉ በሙሉ አንድ አረብ ነው። አረብ ነው። የአረብ ዘር ነው። ዜግነቱም ሁሉ ነገሩ ዘሩ አረብ ሆኖ ኢትዮጵያን እያሽከረከረ፣ ግማሽ ጎኔ ኢትዮጵያዊ ነው እያለ፣ ወለዬ ነኝ እያለ ኢትዮጵያን እያሽከረከረ ያለ ሼክ መሐመድ አላሙዲ በጣም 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 ከባድ ሰው ነው። ከባድ። እዚህ ጋር አስተውል ወጣት። የመንግስትን ብር ሰብስቦ የያዘው የመንግስትን ባለሀብት ባጀቱን የተማረ የዚህ ትምህርት ቤቱ ይዘጋ ይሰባበር። ለምን ይማራል ወጣቱ? ለምን ይሰለጥናል? የድሃው ልጅ ለምን ይሰቃያል? መሰቃየት አለበት እንዴ? የለበትም። ስለዚህ ሼክ መሐመድ አላሙዲ በምድርም ሆነ በሰማይ ኢትዮጵያን የበደልካት፣ የገደልካት፣ ያረድካት፣ ሸክ ያደረግካት በቢላው አንተ ነህ። ሼክ መሐመድ አላሙዲ እውነቴን ነው የምልህ። ቤትም ስፍራ ብትሄድ አያልፍልክም። ሌላ ይቅር እንኳን የኢትዮጵያን ንብረቷን ይቅርና ሴቶች ልጆቿ እንደ አትሌት፣ እንደ ሯጮች፣ አትሌት ሯጮች እንደ ኃይሌ ገብረስላሴ እንደ የተለያዩ ሯጮች አሉ፣ modeling ኦች እዛ ጋር እየሰለጠኑ ያሉትን በውጭ ሄደው የተወሰነ ብር እንኳን ይዘው አገራቸውን እንዳይታደጓት ምን እያደረክ ነው? በጋብቻ ይዘሃቸዋል። እንገርህ አይደል? በጋብቻ ይዘሃቸዋል። በብዙ ነገር ነው ሼክ መሐመድ አላሙዲ እየተጫንካት ያለኸው። አዎ፣ ኢትዮጵያዊ ብትሆን ኖሮ ዘር ወለየነትን ቢኖርብህ ዛሬ ሳውዲ አረቢያ ላይ የሚሰቃዩትን እህቶቻችን የሚታረዱትን እስቲ ታገዳቸው፣ እስቲ እርዳቸው። ወንድ ነህ ወንድ።
ወንድ ነህ። ለ22 አመት ገዛሃት ኢትዮጵያን፣ አሽከረከርካት። ማዕድኗን ራሱ ባዶዋን አስቀርሃት። ራቁቷን ኢትዮጵያን በባዶ ቂጧ አስቀርሃት። ሼክ መሐመድ አላሙዲን ሸክ ሸክ ኢትዮጵያን ሸክ ርድ ያረካት አንተ ነህ። ወጣቶቹን የተማረውን ኃይል አይምሮውን የሰበርከው አንተ ነህ ሼክ መሐመድ አላሙዲን። ያንተ ተወርቶ አያልቅም። ሀብቷን ከመያዝክ modeling አንቀህ በጋብቻ መያዝክ ኢትዮጵያን በአጠቃላይ እርክስ ነው ያረካት። እርክስ እርክስ። ባለስልጣን ነኝ የሚሉት እዛ ጋር ራሱ ከእጅ ወደ አፍ ቅድም ተናግሬዋለሁ፣ እንዴት እንደሚያሽከረክራት ኢትዮጵያ። ጉድ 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 እኮ ነው ያንተ ጉድ ጉድ። ምን አይነት ማስትሬት ዲግሪ ብትይዝ ነው? ምን አይነት ሰው ብትሆን ነው እንዲህ ኢትዮጵያን ያሽከረከርካት? እና እባካችሁ ባለሀብት ወይም እነ ቻይናም ሆኑ እነ ቱርክም ሆኑ እነ ህንድም ሆኑ ለቀው ይውጡልን፣ በቃ ይውጡልን። ገና ይሄን ርዕስ አልጨረስኩም፣ እቀጥልበታለሁ። እንደጀመርኩ ደግሞ እቀጥልበታለሁ፣ አልተውም። የሼክ መሐመድን ገና አውርቼ አልጨርሰውም። አዎ እና እናገራለሁ የመሰለኝን። ለምን አልተመቸኝማ? ሳየው ኢትዮጵያ ጥሩ ደረጃ ላይ አይደለችም። ብለን ብለን እየተራብን በራብ መቃጠል፣ በውሃ ጥም መቃጠል፣ መብራት ከመብራት አቅም ከውሃ አቅም እንዴ ያሳፍራል፣ ያሳፍራል። እዩዋት እስቲ ይህችን ካርታ እዩዋት። ኢትዮጵያ ተቦዳድሳ ተቦዳድሳ ተቆራርሳ ተቆራርሳ አቦ መሬት ዳቦና አምባሻ አይደለችም። የእናት ክንደ አምባሻ ቁረስና ብላ፣ ቦዳድስና ብላ እናትህ የጋገረችልህን ኢትዮጵያ ናት ቦዳድሳትም። እሺ የወያኔ መንግስት ሼክ መሐመድ ያሽከረከረህ እኮ ነው። ሼክ መሐመድ ያሽከረከረህ ነው። እና አመሰግናለሁ። በርቱ፣ በያላችሁበት ዝም አትበሉ። እውነቴን ነው። አገራችን ጥሩ ደረጃ ላይ አይደለችም። እና አመሰግናለሁ። ተባረኩ።